የወልቃይት ጠገዴ ሴቲት ሁመራ ዞን ግብር ከፋዮች ከተተመነላቸው በላይ ገንዘብ እየከፈሉ ነው ተባለ። የኦሮሚያ ክልል ለኦሮሞ ብሔሮችም የሞት መንደር እየሆነባቸው ነው ተባለ። አዲስ አበባ ላይ ያልተሳካላቸው ጉቦኞች እየተበራከቱ መሆኑ ተነገረ። ከንቲባዋ ለሕግ እንዲቀርቡ ተጠየቀ። ውድ የረመጥ ሚዲያ ቤተሰቦች፣ የእነዚህን ወሬዎች ዝርዝር ይዘናል። አብራችሁ። የወልቃይት ጠገዴ ሴቲት ሁመራ ዞን ግብር ከፋዮች ከተተመነላቸው በላይ ገንዘብ እየከፈሉ ነው ተባለ። በበጀት እጦት ምክንያት የወደሙ መሰረተ ልማቶችን መመለስ እንዳልቻለና በጀት እንዲለቀቅለት የፌዴራል መንግስቱን በጥብቅ ሲጠይቅ የቆየው የወልቃይት ጠገዴ ሴቲት ሁመራ ዞን በ2014 ከደረጃ ሀ ለና ሐመሩ ሐ ግብር ከፋዮች 155 ሚሊዮን ብር በላይ መሰብሰቡን የዞኑ ገቢዎች መምሪያ አስታወቀ። የወልቃይት ጠገዴ ሴቲት ሁመራ ዞን ነዋሪዎችም ግብር በመክፈል የሚጠበቅባቸውን የዜግነት ተግባር እያከናወኑ ይገኛሉ። ንግድ ስራ የተሰማሩ የሁመራ ከተማ ነዋሪ አቶ ሙሉ ብርሃን መንግስቱ ነጻነታቸው ማግስት የአካባቢያቸውን መሰረተ ልማት ለማፋጠን ግብር በመክፈላቸው ደስተኛ መሆናቸውን ተናግረው እንዲከፍሉ ከተተመነላቸው ግብር በላይ ፈቃዳቸው 4200 ብር በመጨመር ግብር መክፈላቸውን የገለጹ ሲሆን፣ አቶ ሙሉ ብርሃን የሀገራችን መሰረተ ልማት እንዲፋጠን ግብር መክፈል የዜግነት ግዴታችንን ልንወጣ ይገባል ማለታቸው ተገልጿል። ማህበረሰቡ ግብር ለመክፈል ያለው ተነሳሽነት የሚያስደንቅ መሆኑን የገለጹት ደግሞ የሁመራ ከተማ አስተዳደር የገቢዎች ጽሕፈት ቤት ኃላፊ አቶ ዳኘው ታደሰ ናቸው። በከተማው ካሉ 674 የደረጃ ሐመሩ ሐ ግብር ከፋዮች ውስጥ 343 ግብር ከፋዮች ግብር መክፈል መቻላቸውን የገለጹት አቶ ዳኘው ከደረጃ ሐመሩ ሐ ግብር ከፋዮች በእቅድ ለመሰብሰብ ከተያዘው 2 ሚሊዮን ብር ውስጥ 1.3 ሚሊዮን ብር በላይ መሰብሰብ ተችሏል ብለዋል። በ2014 የግብር ዘመን ለመሰብሰብ ከታቀደው 160 ሚሊዮን 130,519 ብር ውስጥ ከደረጃ ሀ ለና ሐመሩ ሐ ግብር ከፋዮች 155 ሚሊዮን 137,379 ብር መሰብሰብ መቻሉን የወልቃይት ጠገዴ ሴቲት ሁመራ ገቢዎች መምሪያ ኃላፊ አቶ አማለው ዘውዱ ገልጸዋል። የኦሮሚያ ክልል ለኦሮሞ ብሔሮችም የሞት መንደር እየሆነባቸው መሆኑ ተገለጸ። የኦሮሚያ ክልል በተለይም ምዕራብ ወለጋ የኦሮሞ ብሔርን ጨምሮ የሰዎች መኖሪያ ሳይሆን የሰዎች ቄራ መሆኑን አንድ የአካባቢው ነዋሪ በጨፌ ኦሮሚያ ጉባኤ ላይ ተናገሩ። በአዳማ እየተካሄደ ባለው በጨፌ ኦሮሚያ ስድስተኛ የስራ ዘመን አንደኛ ዓመት ሶስተኛ መደበኛ ጉባኤ ላይ የኦሮሚያ ክልል ፈተናዎችን ተቋቁሞ የሕዝብ ጥያቄዎችን የመለሱ በርካታ ተግባራትን ማከናወኑን ቢገልጽም፣ ከምዕራብ ወለጋ ተወክለው የተገኙት ኦቦ ገመችስ ደበላ ቤጊ ውስጥ በአንድ ቀን 28 አመራሮች ተገድለዋል። የህብረተሰቡ ሲጨመር በአንድ ቀን ብቻ 88 አልቋል። ይህ የሆነው ከአማራ ተወላጅ ተብለው ከተዘገበው ውጭ የመንግስት ሰራተኛ ስለሆነ ነው ያለቁት የተገደሉት። የጸጥታ ኃይሉ በጣም አስቸጋሪ ነገር ውስጥ ነው ያለው። እኛ እዛ ሆነን ከፍተኛ መስዋዕትነት እየከፈልን ነው። ሌላው እዚህ ቁጭ ብሎ በ social media እኛን ሲያብጠለጥል ይውላል። ውስጣችንን ለማጥራትና እርምጃ ለመውሰድ ምን እየተሰራ ነው? እንደ ምዕራብ ወለጋ የሌላ ብሔሮችን ሳይጨምር 1105 ሰዎች በኦነግ ሸኔ በእሳት ተቃጥለዋል፣ ታርደዋል፣ ደብዛቸው ጠፍቷል። በትንሹ እስከ 3 ሚሊዮን ብር የንብረት ውድመት ደርሷል። የምዕራብ ወለጋ ህዝብ ሀገር ወዳድ ነው። ከሌሎች ብሔሮች ጋር አብሮ መኖር የሚችል ህዝብ ነው። ሀገር ተነካ ብሎ 6000 ሰዎች ለዘመቻ ልኳል። 220 ሚሊዮን ብር አሰባስቦ ድጋፍ አድርጎ የምዕራብ ወለጋ ህዝብ እየሞተ የመረጠን ልማቱ ይመለስልኛል ብሎ ነበር። አሁን የመጀመሪያው ዋነኛው ጥያቄ የሰላም ጥያቄ ነው። ሁለት ቦታ የረገጡትን ወደ መስመር እንዲመለሱ መደረግ አለበት ሲል ጥያቄ አዘል መልእክታቸውን አስተላልፈዋል።
አዲስ አበባ ላይ ያልተሳካላቸው ጉቦኞች እየተበራከቱ መሆኑ ተነገረ። የመሬት አስተዳደር የንብረት ግምት ባለሙያ የሆነች አንዲት ግለሰብ 10,000 ብር ጉቦ ስትቀበል እጁ ላይ መውደቋን የአዲስ አበባ ፖሊስ አስታወቀ። የጉለሌ ክፍለ ከተማ የመሬት አስተዳደር ንብረት ግምት ባለሙያ የሆነችው ያልተሳካላት ጉቦኛ ግለሰብ አንድን ባለ ጉዳይ ጉዳይህን እኔ እጨርሰዋለሁ በማለት 10,000 ብር ጉቦ ስትቀበል እጅ ከፍንጅ ተይዛ አስፈላጊው ምርመራ ተጣርቶ ክስ እንደተመሰረተባት የአዲስ አበባ ፖሊስ አስታውቋል። የግል ተበዳይ በጉለሌ ክፍለ ከተማ አስተዳደር ከድንበር ጋር ተያይዞ ጉዳዩን ለማስጨረስ በሄደበት አጋጣሚ ግለሰቧ 30 ሺህ ብር ጉቦ የጠየቀችው ሲሆን 10 ሺህ ብር ቅድሚያ እንደሰጣት እና ቀሪው 20 ሺህ ብር ደግሞ ጉዳዩ ሲያልቅ ለመውሰድ መጠየቋን የግል ተበዳይ ለክፍለ ከተማው ፖሊስ መምሪያ አሳውቆ ሐምሌ 8 ቀን 2014 ዓ.ም ጉቦውን ስትቀበል በፖሊስ እጅ ከፍንጅ ተይዛ አስፈላጊው ምርመራ ተጣርቶ ክስ እንደተመሰረተባት የአዲስ አበባ ፖሊስ ገልጿል። ማህበረሰቡ መሰል ወንጀል ፈጻሚዎችን ለሕግ አካል አጋልጦ የመስጠት ልምዱ ይበል የሚያሰኝ ተግባር መሆኑን የአዲስ አበባ ፖሊስ እየገለጸ ወደፊትም ሕዝብን እና መንግስትን የሰጣቸውን ኃላፊነት በማጉደል በማህበረሰቡ ላይ በደል የሚፈጽሙ አካላትን ወደ ሕግ ለማቅረብ የሚደረገው እንቅስቃሴ ተጠናክሮ ሊቀጥል ይገባል ብሏል። ከንቲባዋ ለሕግ እንዲቀርቡ ተጠየቀ። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ያለመከሰስ መብታቸው ተነስቶ ለሕግ እንዲቀርቡ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ዛሬ ባወጣው መግለጫ ጠየቀም። የኢትዮጵያ ሕዝብ በገዢ ፓርቲ የሚፈጸምበትን የሰብአዊ መብት ረገጣ፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውሶች ከጊዜ ወደ ጊዜ እየከፋ በመሄድ ላይ ይገኛል የባልደራስ መግለጫ አስታውቋል። የከንቲባ አዳነች አቤቤ የስልጣን ዘመን ከተማዋን ከገጠሟት አስከፊ ብልሹ አስተዳደሮች መካከል ግንባር ቀደሙ ከመሆኑም ባሻገር ከተማዋንም ሆነ አገሪቷን ወደ ቀውስ በፍጥነት እና በጥልቀት እየገፋት ይገኛል ብሏል። ፓርቲው ሰሞኑን የጋራ መኖሪያ ቤቶችን ለባለ እድለኞች ለመስጠት በወጣው የተጭበረበረ ዕጣ የከተማዋ ከንቲባ በድርጊቱ መሪ ተዋናይ እንደነበሩ በርካታ መረጃዎች ተገኝተውባቸዋል ብሏል በመግለጫው። በዚህ አውድ ከንቲባዋን ትቶ ሌሎች የአዲስ አበባ አስተዳደር ባለስልጣናትንና ሙያተኞች ላይ እርምጃ መውሰድ የፍትህ ስርዓቱን ባዶነትና አድሎኝነት አጋልጧል የሚለው ባልደራስ ሁሉም ዜጎች በሕግ ፊት እኩል ናቸው ከተባለ የከንቲባዋ ያለመከሰስ መብት ተነስቶ በተነሱት ጥያቄዎች ላይ ለፖሊስ ቃላቸውን መስጠት ይገባቸዋል ብሏል። በአዲስ አበባ ከተማ ድምፅ አልባ ወረራ ተከፍቷል በማለት በመግለጫው የጠየቀው ባልደራስ ለእውነተኛ ዲሞክራሲ ፓርቲ መንግስት ከተጭበረበረው የጋራ መኖሪያ ቤት ዕጣ ጋር በተያያዘ የከንቲባዋ ያለመከሰስ መብት ተነስቶ ለሕግ እንዲቀርብ፣ የኦሮሚያ ክልል ሕገ መንግስት በአዲስ አበባ ከተማ ተግባራዊ እንዳይሆን እና የኦሮሚያ ክልል ባንዲራና መዝሙር በአዲስ አበባ ትምህርት ቤቶች እንዳይሰቀል እና እንዳይዘመር ሲል ጠይቋል። ውድ የረመጥ ሚዲያ ቤተሰቦች፣ subscribe ያላደረጋችሁ subscribe በማድረግ ለሌሎችም share እንድታደርጉ በአክብሮት ጠየቅን። ጤና ይስጥልን።